አጣጥቤዋለሁ። ምን ብያለሁ? እና ታዲያ መውጣት አልችልም?
ግዴታ የለብህም እንዴ?
ምን አለበት አንዳንዴ እኔ የምትታገሰኝ እንዴ?
ምን እየሆናችሁ? ባለቤቴ እኮ ናት።
ከእኛ ጋር
ባለቤቴ እኮ ናት።
ታዲያ እኔ ራሴን አላውቅም።
በቃ እኔማ የሚያገባኝ ነገር የለም። ግቢ። እንደዚህ አይነት አመል ከመጀመሩ ነው አንቺ እንትን የምትይው።
አይደለም አንተ፣ እኔ ራሴን አላውቅም።
ያልለመደብሽ
የዘመኑ ነገር ማይገባው ነው ናሂ።
በቃ
ማይገባውን ሰው ነው ያገባችው። በቃ እኔ ምንም
ይኸው ክረምት እያደረገልኝ ነው። በእናትህ
አንቺ ነሽ እንደዚህ ልጅቷን ያደረግሻት።
እሷ ምንም አላደረገችኝም።
በእሷ ምክንያት እንደዚህ እየሆንሽ ያለሽው።
እኔ ነኝ የጠራኋት።
በቃ ዞር በይ፣ ተቀመጪ።
ዛሬ እንውጣ ዛሬ እንውጣ።
እሺ በቃ እረፊ ብዬሻለሁ።
አንተ ለምን የምትማታው?
እረፊ በቃ።
ለምን የምትማታው?
ሂጂ ሂጂ ሂጂ። አንቺም እኔ አታስቸግሪኝ እዛ እረፊ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ ደግሞ ተመልሼ መጥቻለሁ።
ሰላም፣ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልን። እኛ በጣም ደህና ነን። ዛሬ እንግዲህ እንደምታዩት እኔና ውብዬ አንድ ላይ መተናል።
መተናል። እንግዲህ ደግሞ ምን ልትሰሩ መጣችሁ እንዳትሉ፣ እሺ ስራ ልንሰራ ነው የመጣነው። እና እንዴት ናችሁ? ደህና ናችሁ ወይ? ስራ እንዴት ነው? ጤንነት ሁሉ ሰላም ነው? እኛ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ እንግዲህ ሄሉን ይዤ መጥቻለሁ። ናሂን አባርሬ ሄሉን ይዤ መጥቻለሁ እና እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንደ አዲስ እንደዛ እንባባል።
እንደምታዩት ከመልሱ በኋላ ፏፈጭ ብላ መጣች። አምሮባት ነው የመጣችው። ወዟ ራሱ
ተንጨፈጨፈ።
እኔ ነኝ እንጂ ፈጥኜ መጣ።
ተይ እንጂ።
እኔ እኮ ብበላ ራሱ ያው ነኝ፣ አላስመሰግንም። ለዛ በጊዜ ነው የመጣሁት።
አታሳጭኝ። እኔ ድሮም ወዛም እኮ ነኝ።
እሱማ የታወቀ ነው።
አይ እና ውድ ቤተሰቦቻችን ዛሬ የሁለታችን መጥተናል። እስቲ ለምንድን ነው የመጣ ነው?
ዛሬ ቤተሰብ አንድ ላይ እንግዲህ እኔና ውዬ ተመሳጥረን ናሂን ልናስጨልለው ነው።
ልናስበቅለው።
የምር
ቀንድ ልናስበቅለው ነው። እንግዲህ ያው እንደዚህ ለብሰናል፣ ፏ ብለናል፣ አምሮብናል። እንዲህ አምሮባችሁ የት ነው የምትሄዱት? ወዴት ልትሄዱ ነው? ምን አይነት ነገር ልትሰሩ ነው ካላችሁ የት ነው የምንሄደው?
ዛሬ እንግዲህ እኔና ውብዬ የሆነ የሚገርም ሀሳብ አስበን ነው የመጣ። አይዞሽ ከብዷታል፣ ያው ዋጭ እና አሁን የመሸ ነው፣ ትንሽ አመሻሹን ነው እና አብረን ተያይዘን ልናመሽ ወይ ለመዝናናት ያው የማታን ታውቃላችሁና
ሻይ ቡና ልንል
እና እስከ ሌሊቱ ድረስ ማለት ልናመሽ እንችላለን እና
የሚመሽበትን ቦታ ታውቃላችሁ።
ያው ዞሮ ዞሮ ታውቁታላችሁ፣ ስሙን ባንጠራም ያው የማታ ነው፣ የ night
አራት ጥሪው
night መዝናናት እና እዛ እኔ ውብዬን በቃ አንድ ላይ ውብዬን ይዣት ለመሄድ እና ውብዬን በቃ ተስማምታ አብረን ልንሄድ እንደሆነ።
ያው አብረን እንሄዳለን እና ናውም ደግሞ ቤት ሲመጣ ባባዬን አስረክቤ ነው የሚሄደው። ባባዬን ያዝ በቃ እስከ መች ነው ደግሞ እኔ ቤት የምቆየው? ስለዚህ እኔ ወጣ ልበል፣ ሄሉ ከኔ ጋር ስለሆነች ችግር የለውም ብዬ በቃ አፋፉን ነው የምለው። እና እስቲ ናይ ቀን ሲያበቅል ማየት በጣም ናፍቆኛል።
ይከብዳል። የእውነት።
በጣም ቆይቷል ናይን እንደዚህ ካደረግኩት።
የእውነት አዎ።
ስለዚህ አሁን በቃ አገኘዋለሁ ብዬ ተስፋ አደርጋለሁ ከሄሉ ጋራ። እና ውድ ቤተሰቦቻችን ይህን ቪዲዮ like እና share አድርጉ። Subscribe ያላረጋችሁ subscribe አድርጉ። በጣም እንወዳችኋለን፣ እናከብራችኋለን። በነገራችን ላይ በመሀል የሆነ ሀሳብ መጣልኝ። እንወስዳቸዋለን ያለው ሰውዬ መጥቷል አልመጣም ብዬ ስልሽ ማለት ነው ደውዬለታለሁ። እሱ እዛ አስፋልቱ ላይ ይጠብቀናል ምናምን። እሺ በመሀል ሆኖ እሱ ሰውዬ ግን ማን እንደሆነ
ያው ቦታው ጋር ሄደን አናውቅም። ያለ ናሂ የትም ውብዬ ተንቀሳቅሳ አታውቅም።
እስትንፋሴ እስትንፋሴ።
ዛሬ እንግዲህ ከሱ ተለይታ ልትሄድ ነው። እንደዛ አይነት ቦታ ሄደንም አናውቅም። ግን ያው አሁን እስቲ በግድ ደግሞ ናሂ እንጃ ብዬ አላውቅም። ብቻ ከባድ ነው የእውነት። ብቻ የትም ሳትሄዱ
ሲመስለኝ አንቺ ነሽ እንደዚህ ያረግሻት ልጅቷን። ስለዚህ ሂጂ ቀጥ ብለሽ ውጪልኝ ከቤት ሁለተኛ እንዳላይሽ ነው የሚለኝ ይመስለኛል። አላውቅም አይደል።
ጣል እያደረኩ እንግዲህ
እና ለማንኛውም ወደ ቤተሰቦቻችን ካሜራውን እናዘጋጅና ማለት ነው እና ይህን እንጠብቀዋለን። ከዛን ባባዬን አስረክበን እኛ ደግሞ ላሽ ብለን እንወጣለን ማለት ነው። አብራችሁን ቆዩ። እንወዳችኋለን፣ እናከብራችኋለን። መልካም ቆይታ። እሺ እንግዲህ ውድ ቤተሰቦቻችን እንደምትመለከቱ እና ይሄን እየጠበቅን ነው። ባባዬም እዚህ ጋር አለ እና ይህ ሲመጣ ባባዬን እንካ ውሰድልን ብለን ሰተነው እንግዲህ ጉዟችንን እንጀምራለን ማለት ነው። አልፈራሽም?
እኔ ፈርቻለሁ፣ ግን ያው በቃ ምን ታደርጊዋለሽ? እኔ ናሂ እስኪመጣ በጣም ነው የቸኮልኩት።
እኔም በጣም ፈርቻለሁ፣ ግን እኔ ፈርቻለሁ። የምትናገሪው አንቺ ነሽ በብዛት የእውነት።
እንዳጠናግረኝ በዚህ እንትን እንዳይመታኝ ፈርቻ።
ምን የለበሳችሁት? ምንድን ነው ያደረጋችሁት? እንደዚህ ናችሁ የምትወጡት ብትወጡት?
በዛ ላይ መሸ ነው አስበው፣ በጣም ነው የሚያስጠላው። እና ብቻ ምን እንደሚል እስከምንሰማ ቸኩለናል። አባዬንም አዘጋጅተን ልንሰጠው ነው። ያዝ እንግዲህ።
አባዬ ከአባ ጋር ትጫወታለህ? ቦርሳዋን ከአባቴ ጋር እዚህ ትሆናለህ። አታለቅስማ አባ ይመጣል። በቃ አሁን ይመጣል።
አሁን ይመጣል።
ነይ ክፈቺ ቶሎ በይ። አባቴ የኔ ውድ ባባዬ ያው አባቴ መጣ መጣ። ውፋይ ገላገለኝ። በስመ አብ የሚያመሽ መስሎኝ ቀጠሯችን ተሰረዘ እያልኩ አባቴ መጣ ወደ እኔ።
አንተ ትደበቃለህ ትደበቃለህ።
አባቴ ጋር
የእኔ አባት
ውይ ናፍቀዋል።
አንተ
ናፈቀኝ።
እየሰራችሁ ነው?
እንሰራለን።
ቪዲዮ እየሰራችሁ ነው?
እ?
ቪዲዮ እየሰራችሁ
በቃ ናይ እንደው በጊዜ መጣለን።
አዎ ተገላገልን።
አዎ ተገላገልን።
ወይ?
እስቲ ወጣ ብለን በተንተን ብለን እንምጣ። ያው ቁጭ በል በቃ ለአንተ ነው።
ና ቁጭ በል።
አይ ወዴት ነው?
ተዘጋጀ።
አይ ናይ ደርሰን እንመጣለን።
ምን ማለት ነው?
ብዙ
የት ነው የምትሄዱት?
ማለት
አይ የት ነው የምትሄዱት? ደርሰን እንመጣለን።
ይኸው ባባዬን በቃ ተረክበኛል። አሁን እኔ ኧረ ያዘው እንዴ!
ይኸው እያለቀሰ ነው።
እንደዚህ ለብሼ እኔ ልሸከመው?
እንዴ
ምን እየሆንኩ ነው? አንተን እየጠበቅኩ እኮ ነው።
ምን ሆናችሁ ነው?
በቃ እኛ ናይ ማለት መጣን። በቃ አናምሽም።
ከስራ እኮ ነው የምመጣው።
እስከ 5 ሰዓት ነው።
ምግብ ምናምን ተዘጋጅቷል፣ የባባም ተዘጋጅቷል። እሱን ማብላት አንተን ማብላት ምን ችግር አለው?
እና አንቺ ሳትኖሪ እንዴት ነው የምበላው?
እኔ አሁን ወጣ ልበል።
እኛ ዘና ብለን እንምጣ። እስከ መች ነው ቤት የምንታሰረው?
ወይ በስመ አብ ደበረኝ።
አንቺ ማነው አንቺ ፈቺ ያደረገሽ?
አዎ ደበረኝ እኮ ነው።
የምታሰረው ምናምን የምትሉት አንቺ በእሷ ነው እንዴ የምትመሪው?
እንውጣ አይደለም አይደለም እንውጣ ምናምን ብዬ ጠርቻት እኮ ነው።
አይደለም።
ምን ሆነ?
እና ታዲያ እኔ ምሳዬን ልብላ ነው ቁጭ በለው።
ያው ቤት ብላ
ገብተህ መብላት እኮ ነው። በቃ እንሂድ ብዬ በጊዜ
አይ ምን ማለት ነው? እንደዚህ ለብሰሽ ወዴት ነው የምትሄጂው?
ምን ማለት ነው? ኧረ እኛ እንሂድ።
ኧረ ተመለሱ። ምን እየሆናችሁ
ምን ማለት ነው? ተመለሱ። አዎ አበደ።
ናይ ምን ሆነህ ነው?
በእናትህ ልጁን ያዝና ግባ።
ኧረ ተረጋጊ ነይ። እንዴ ልጁን እኔ ላይ ሰጠሽ ወዴት ነው?
አንተ እንስሳ ሙሉ እኮ እዚህ የጠበቅን ነው አለ።
እሺ ጠበቃችሁ። ታዲያ ምን ላድርግ?
በቃ
ምሳዬን ልብላ፣ ምሳዬን ልብላ ነው እሺ ነይ ግቢያ።
ብላ አቅርቤያለሁ።
ምንድን ነው እንደዚህ ሆነሽ ወዴት ነው የምትሄጂው?
ለምን ግቢ? ምን ማለት ነው? እኛ ልንሄድ
የት ነው የምትሄዱት?
እኛ ናይ
ሲጀመር እየመሸ እኮ ነው።
ትንሽ ነው አምሽተን እንመጣለን። ብዙም አይደለም።
ለ12 እየቆጠ ወዴት ነው የምትሄዱት?
በቃ እንደ 5 ሰዓት ድረስ ቆይተን
እስከ ምሽቱ 5 ሰዓት 5 ሰዓትም እንደው
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን ማለት ነው? እስከ 5 ሰዓት
ናይ ምንድን ነው ሰው ይዝናናል። እኛ ማታ ማታ ተዝናንተን አናውቅም። ሄደን ተዝናንተን እንመጣለን።
አንቺ ከመጀመሩ ነው እስከ 2 ሰዓት እስከ 4 ሰዓት ቆይተሽ የምትመጪው?
ውስጥ ነው መሰለኝ።
ኧረ ነይ አንቺ ወደዚህ ግቡ።
ወዴት ነው ወደዚህ ምናምን የምትለው?
ምን እየሆነች ነው? እኔ እንደዚህ አይነት ቀልድ እኔ አልፈልግም። አቦ በቃ እንደዚህ አይነት ቀልድ እኔ አልፈልግም።
ወስዳችኋለሁ እላለሁ።
ውብዬ አትቀልጂ።
ምን እየሆንክ ነው አንተ?
ቀልድም ከሆነ ንገሪኝ። ግቢ በቃ ግቢ።
ለምን ቀልድ
እኔ እንደዚህ አይነት ነገር አልፈልግማ። ልጁን ጥዬ እሄዳለሁ የምትይው ምንድን ነው?
ምሽትም ቤት ስለሆነ ከሄሉ ጋር ትንሽ ወጥቼ ልምጣ። ምንድን ነው?
5 ሰዓት እንዴ?
እሺ እስከ 4 ሰዓት በቃ።
ከመጀመሩ ነው አንቺ ምሳ እንኳን አታቀርቢም።
እሺ እስከ 4 ሰዓት 1 ሰዓት ቀንሻለሁ። ምን እየሆንክ እንዴ?
ምን ማለት ነው? ወዴት ነው ሲጀመር የምታመሺው ያለ እኔ አንቺ?
ምን እየሆንክ ሄሉ አለች አይደል አብረኝ።
ምን ማለት ነው? ኧረ እኔ ምን አውቃለሁ? እኔ ሄሉ ነው እንዴ አንቺ የምትመሪ?
እንዴ ምን ማለት ነው?
ሄሉ ሌላ፣ ውብዬ ሌላ።
እንዴ እሷ መቼም ለሌላ ሰው አትሰጠኝ። ምን እየሆንክ ነው አንተ?
ባጃጅ ነው ደግሞ የሚመጣው። ግቡ ወደዛ ግቡ በእናታችሁ ልጄ ላይ
ይዞን የሚሄድ ነው ያማል። በእናትህ ልጁን ይዘህ አትጨቃጨቅ። እኔ
አይደለሁም እኔ ወጣት አይደለሁም። ግቢ
እኛ
ልጁን ይዘህ አትጨቃጨቅ።
5 ሰዓት ድረስ እንመለሳለን። እስከ 5 ሰዓት
ምን ማለት ነው? 5 ሰዓት ምንድን ነው የምታደርጉት?
አንተ ምን እየሆንክ ነው?
ሚስ ባለቤቴ እኮ ናት።
እንዴ?
ከእኛ ጋር የሚሄዱ ልጆች አሉ።
ባለቤቴ እኮ
ታዲያ እኔ ራሴን አላውቅም።
በቃ እኔማ የሚያገባኝ ነገር የለም። ግቢ። እንደዚህ አይነት አመል ከመጀመሩ ነው አንቺ እንትን የምትይው።
አይደለም አንተ እኔ ራሴን አላውቅም።
ያልለመደብሽን ከመጀመሩ እንደዚህ የምትሆኚው። ግቢ ግቢ።
ያለመደብሽ ምናምን አትበል። ማን ያስለመዳት?
ግቢ።
አይደል እንዴ? ምን ማለት ነው አንተ?
ሄሉ ረፊ ብዬሻለሁ።
መዝናናት
በጥፊ ነው ባለመታሽ። ረፊ ረፊ።
እኔ እሷን ዘና ላድርጋት ባልኩት ነው።
ታዩ ይናደድ። ሲመጣ እኛ እንሄዳለን። አንገባም። የት ነው የምንገባው?
ቦታ ማለት አለብን ሄደን
ፀሐይ ላይ ልጄን በእናትሽ ግቡ።
ልቀቃት። ናይ በእናትህ ነፃነቷን ስጣት።
ግቡ
ነፃነቷን ስጣት።
ልጁን ይዘህ ግባ።
ግቡ ብያቸዋለሁ። ውብዬ እረፊ።
እየመጣሁ ነው አለሽ?
እኔ እንደዚህ አይነት ቀልድ እኔ አልፈልግም።
በቃ ሲመጣ እንሄዳለን።
እንደሰለጠነ ሰው አስብ በእናትህ።
መሰልጠን ነው እስከ 4 ሰዓት አንቺ ባለትዳር እኮ ናት። ባለትዳር እኮ ምን ትሰራለች?
ባለትዳር አይዝናናም
ታዲያ ከእኔ ጋር ነው መውጣት ካለባት። ሲጀመር እኛ ወዴት ነው የምንወጣው?
ምን ችግር አለ? እኔ እኮ እህት ነኝ፣ ምንም
የት ነው የምትወጣው?
ሁሌ ቤት
ሲጀመር
ልጆች አሉ ደግሞ ከኛ ጋር የሚሄዱ ልጆች አሉ። ከእነሱ ጋር ነው።
አልገባም። ዞር በል በእናትህ። እየደረስኩ ነው አለሽ?
አዎ የመጣ የመጣ አባን ያዘው በቃ አለቀ።
እብድ ነሽ? ምን እየሆንሽ ነው?
ምን ማለት ነው? ምን እየሆንሽ ነው?
ከመጀመሪያው አንቺ እንደዚህ ሆንሽው?
እንዴ? እኔ መሄድ
ምን አይነት ባህሪ ነው ያመጣሽው? ሄሎ አንቺ ነሽ እንደዚህ ያደረግሻት?
እሷ ምን አደረገች?
ሲጀመር ነው ሰው ዘና ማለት
ለምንድን
እና ከዚህ በላይ ምንድን ነው?
አለበት።
እሷ ምን አደረገች? እሷ ምንም አላደረገችም።
አንቺ እስከ 5 ሰዓት በጠራራ ፀሐይ ነው የምትዝናኝ?
እስከ 4 ሰዓት አልኩኝ እኮ።
በምሽት ነው የምትዝናኘው?
ምሽት እኮ ነው ደስ የሚለው ሲጀመር ለመዝናናት ራሱ።
መኪናው መጥቷል።
ምንድን ነው ጨለማ የሚያስደስተው?
ያው መጥቷል ሲጀመር እኛ አሁን አንቆይም።
ጨለማ ምኑ ነው የሚያስደስተው? ግቡ እሺ፣ ግቡ።
ጭራሹን ሌላ ነገር ነው የሚመስለው። በእናትህ ዞር በል።
ግቡ ወደዛ።
አልገባም። ሄዱ።
እንዴ ቆይ አንተ ምን ነይ ብዬ በእናትሽ
ሂጂ ወደዛ ግቢ።
ብዬ ነይ በእናትሽ ነይ። ምን አይነት ነገር ነው?
አበዱ ወደዛ ሂጂ።
አንተ አበድክ እንዴ? ኧረ ሄሉ በማርያም።
እኔ ልጄ በፀሐይ ላይ እንትን እያለብኝ ነው። እሺ ልጁን እሺ
አንተ ምን እየሆንክ ነው?
እኔ ዝም ለብሼ የጠበቅኩ እኮ ለመሄድ ነው እኮ።
ምንድን ነው የምትጠብቂው አንቺ?
እንደ አንተ
ለነገሩ እንደ አምሮባታል ሲጀመር እንዲህ እኮ ለብሳ አታውቅም አይደል? እንዲህ አታስለብሳትም ስላማረባት።
ለምን አትለብስም? መብቷ አይደለ እንዴ? ደስ ያላት መልበስ ትችላለች።
እሺ ዞር
ግን ደግሞ እሷ ባለትዳር ከኔ ጋር አውርታ መውጣት ካለባት እኔ ይዣት መውጣት ትችላለች።
ባለትዳር አይዝናናም ያለ ማን ነው?
ትዝናናለች። እኔ መች ከለከልኳት?
እንሂዳ ታዲያ እና እሱ ተዝናንተን እንምጣ።
4 ሰዓት 5 ሰዓት በቃ አላወራንበትም፣ አይቻልም።
ምን ችግር አለው? እሱ እኮ ትንሹ ነው፣ ትንሽ ሰዓት ነው።
አይጠበቅብኝም።
እህቴ ቱና
አዎ እመጣለሁ። እሺ አዎ እመጣለሁ።
ሄሉ ተመለሺ በእናትሽ።
እሺ ዞር በል በእናትህ።
እኔ አትከራከሩም በእናታችሁ።
ምን እየሆንክ ነው?
ዞር በል ግቡ።
በእናትህ ሰው ቀጥሮ አንተ ሰው የሚልህን ለምንድን ነው የማትሰማው?
ግቢ።
ቆይ ምን አለበት የምወጣው ከሄሉ ጋር ነው አይደል እንዴ?
ቆይ ምን አይነት ባህሪ ነው?
በዛ ላይ ደግሞ አይደለም ቅሩ የምትለው እዛ ሰው ቀጥረናል። እንደገና ደግሞ ተዘጋጅተን ለብሰናል። ምን እየሆንክ ነው አንተ?
ምን አይነት ባህሪ ነው? ከመጀመሩ
ባህሪ ከባህሪ ጋር ምንም አያገናኘውም እኮ። ለአንድ ቀን ዛሬ ምን አለበት አምሽተን ብንመጣ?
በቃ እሺ ግቡ አሁን። ግቡ፣ እኔ እንደዚህ አይነት ቀልድ አልፈልግም። ውብዬ ረፊ በቃ አይቻልም።
አምሽተን ብንመጣ ምን ችግር አለው?
አታመሽም።
ለምንድን ነው ግቡ ምናምን የምትለው?
አታመሽም እንዴ ባለትዳር አይደለሽ አንቺ?
እና ባለትዳር ብሆን ከሌላ ሰው ጋር ከአንተ ጋር ነው እኮ።
እና አወራሽኝ እኔ? አወራሽኝ እስከ 4 ሰዓት እስከ 5 ሰዓት ምን ማለት ነው?
እኔ ወጥቼ ለመዝናናት አንተ ማውራት አለብኝ?
እስከ 4 ሰዓት እስከ 5 ሰዓት ምን ማለት ነው?
በቃ እስከ 4 ሰዓት ነው።
ከኔ ጋር አይደል ከዚህ በፊት?
ሰዓቱ ቀርቷል። እስከ 5 ሰዓት በቃ።
እሺ አይቻልም። በቃ ግቡ።
ምንድን ነው የማይቻለው? ናይ አንተ እንደ ዘመኑ ሰው አስብ እስቲ።
አይቻልም። አይቻልም። ነገርኩሽ በቃ።
ምንድን ነው ትዝናናበት? ምንድን ነው አንተ ቤት ውስጥ
በጨለማ ነው በቀን ሄዳችሁ አትዝናኑ?
ምኑ በጨለማ ምኑ?
ምን አለ? ማን ጋር ሄዳችሁ?
ሁሌ ደግሞ ከአንተ ጋር መዝናናት የለባትም። አንዳንዴ ከሴቶች ለሴቶች
እሱ መብቷ ነው፣ ግን በቃ ቀን ላይ ችግር የለውም። ምሽት ላይ አልፈቅድም።
ምን አለበት? ምን ችግር አለው?
አንቺ አይደለሽም የኔን ህይወት የምትመሪው ሰማሽ?
አድሬ አልመጣም። ለምንድን እሷ
አንቺ አይደለሽም።
ዋናው እምነት ነው። በቃ አለቀ።
አንቺ ደግሞ የእሷን ቃል ተቀብለሽ ነው እንደዚህ የምትሆኚው?
አይደለም እኔ ነኝ እኮ የጠራኋት። እሷ ሲጀመር እኔ ነኝ የጠራኋት።
የእሷን ቃል ተቀብለሽ ነው አይደለ እንደዚህ የምትሆኚው?
ዋናው እምነት ነው።
የጠራኋት እኔ ነኝ። ለምንድን ነው የማትሰማው?
ግቡ ግቡ፣ በእናትህ ልጄም እየተሳቀቀብኝ ነው።
ለምንድን ነው የምንገባው?
ኑ ግቡ።
እኮ ለዛ እኮ ነው ይዘው ግባ፣ እኛ እንሂድ።
በቃ አይሆንም አልኩሽ። አይሆንም አይሆንም። በቃ ምን ታመጫለሽ?
ነይ ሄሉኛል።
ማይሆን ነገር የለም።
ምን ማለት ነው? ምን ታመጫለሽ ማለት?
ውብዬ ረፊ በቃ አይሆንም ብዬሻለሁ።
እኔ ወጥቼ መዝናናት አልችልም?
በቃ ትችያለሽ፣ መብትሽ ነው።
እና ታዲያ ምንድን ነው?
አይቻልም። በምሽት ግን ባለትዳር ነሽ አንቺ።
እንዴ ምን ማለት ነው? ምሽት ማለት ምን ማለት ነው?
ነገርኩሽ።
አንዳንድ ጊዜ መንገድ ወጥተን እስከ 4 ሰዓት አይደል እንዴ ወደ ቤት የምንገባው?
ከኔ ጋር ከሆነ ችግር የለውም።
ለምን ከአንተ ጋር? አንዳንዴ ደግሞ ከሰው ጋር መውጣት ከአንተ ጋር ሲሆን ልጁን ማን ይይዝልኛል?
አይሆንም አይሆንም። እሷም ራሱ እንድትሄድ አልፈልግም።
ማንም አይይዝልኝም።
እሷም ለብቻ እኔ ላይ ልጁን ጥለሽ ልትሄጂ ነው አንቺ የሚያምርሽ?
ምን አለበት? አዎ
እና ታዲያ አንተ እስከም ልጁን ለምን የማትይዘው?
በእናትህ ዞር በል አንተ። ለምን እንዴ?
ውብዬ እኔ አታድርጉኝ። እንዴ ምንድን ነው አላማችሁ?
አይደለም ስማ፣ እኔ ወደዚህ
ምን ማለት ነው? ምንድን ነው አላማችሁ ማለት?
እየሰራችሁ ነው።
ወደዚህ አትገባም፣ ወዴትም አትገባም።
ተመለሽ ግቢ።
ሲጀመርም ልጅቷ መዝናናት አለባት። ቀኑን ሙሉ ከልጁ ጋር ነው ያለችው።
ምን እየሆንክ ነው አንተ? ቆይ
ከልጁ ጋር እኮ ነው ቀኑን ሙሉ ያለችው።
ምግብ አዘጋጀው፣ ልጁን ምግብ አዘጋጀው፣ አጣጥቤዋለሁ፣ ምን ብያለሁ? እና ታዲያ የሚያው መውጣት አልችልም?
አንተ መያዝ ግዴታ የለብህም እንዴ?
ምን አለበት አንዳንዴ እኔ የምትታገሰኝ እንዴ?
ምን እየሆናችሁ ነው? ቆይ
ምን አለበት እኔ ወጥቼ ተዝናንቼ ይመጣ።
ምን እየሆናችሁ ነው?
ምን ማለት ነው? ምን እየሆናችሁ ነው?
ግቡ አልኩሽ። በቃ ግቢ አልኩሽ። ትእዛዝ
በእናትህ ዝም በል እዛ። ነይ አንቺ ልጁ ጋር ደውዪለት።
ምንድን ነው የምንገባው?
እንዴ? ምን ማለት ነው አበደች ማለት?
ሄሉ አንቺ ነሽ አይደል እንደዚህ
ሄሉ ምን ታርግ? ለምን ሄሉ ምን ትለው?
ምንድን ነው መዝናናት የለባትም እንዴ? ፈታ ማለት አለባት ለብሳ አንዳንዴ ምንድን ነው
ምን ቸገሩ?
እሺ፣ አሁን ከእጄ ሰበብ እንዳትሆኑ ሁለታችሁም ከእጄ ሰበብ ትሆናላችሁ።
ምን ማለት ነው ከእጅ ሰበብ ማለት?
በቃ ግቡ።
ምን አገናኘው ከእጅ ሰበብ መሆን?
አይሆንም፣ አይሆንም። አራት ነጥብ።
ለምን?
በቃ አይሆንም፣
አይደለም፣ አይደለም። ቆይ እኔ ያልገባኝ ነገር ማለት ነው እ ሁሌ አንተን አስፈቅጄ ነው መውጣት ያለብኝ?
አይሆንም። አንቺ ከመጀመሩ እንደዚህ የምታረጊው? ከመጀመሩ እንደዚህ አንቺ የምታረጊው ከመጀመሩ እንደዚህ አድርገሽ ታውቂያለሽ።
ይሄው የሚወስድን መጥቷል። በእናትህን አታድርቀኝ። እሺ
እኛ ለምንድን ቆይ የምከለክለን አንተ?
እኔ ይሄን ልጅ ለማን ሰጥቼ ቆይ እናንተን እንትን ልበላችሁ።
ሲጀመር ማለት ነው ሲጀመር በቃ ይሄ የዘመኑ ነገር ማይገባው ነው ናሂ
ለምንድን ነው የምትሰጠው?
በቃ
በቃ ማይገባው አሁን ሰው ነው ያገባችሁ። በቃ እኔ ምንም
ምን ይሄው ክለብስ እያደረገልን ነው። በእናትህ ለምንድን እሷ እንደዚህ የምትቆጣት?
በቃ ወጣት ናት፣ ዘና ማለት አለባት።
ምን አለበት ታዲያ?
እንዴ ወጥቼ ብዝናና ምን አለበት?
ግቢ እሺ እኔ አልከለከልኩሽም።
ምን ችግር እየከለከልከኝ እኮ ነው።
በቃ እኔ ነገርኩሽ፣ ምሽት ላይ አይቻልም።
ምን ማለት መብቴ ነው፣ መብቴ ነው።
ከኔ ጋር ቢሆን ችግር የለውም።
አንተ ማስፈቀድ የለብኝም ሲጀመር።
ባልሽ እኮ ነኝ። እንዴት ነው የምትሞጠሞጪው? ግቢ።
በእናትህ ዞር በል እዛ።
ሄሉ ብታርፊ ይሻልሻል። ነገርኩሽ።
አይፈልግም። እኔማ ደስ ሲለኝ በእናትህ ዞር በል ያዘው። እኔ ለብሼ የለም።
ተይ በእናትሽ ልጄ።
ያዘው።
እንኪ።
አሊዝም ዞር በል።
እንዳትይዢ። ዛሬ እንሄዳታለን። ልጆቹን ጠራለሁ ቤት ድረስ እኛ መጥቶ ይዞ
አንቺ ቆይ ምን ሆነሽ?
ምን እየሆንክ ነው አንተ ራሱ እንዴ?
ምን ሆናችሁ ነው?
በቃ እኔ ጭንቅላቴን ትንሽ ፈታ ማድረግ አልችልም። እሱንም ለማድረግ እኔ አንተን አይደለም።
በጨለማ ነው ፈታ የምታደርጊው?
አይደለም፣ ለእሱም እኔ አንተን ማስፈቀድ አለብኝ።
ሲመሽ ነው ጭንቅላት።
ቀን ላይማ አንተ ውጭ ውለህ መጣህ እኮ።
አንቺ የሌለብሽን ባህሪ ከየት ነው ያመጣሽው?
እኔ ልጅ ይዤ እንዴ? ተው በእናትህ፣ አንዳንድ ቀን እኔ እንደዚህ አይሰማኝም እንዴ?
አይደለ? ግቢ እሺ አሁን አንቺ።
ለምን ሄሉ ምናምን የምትለው?
አንቺ ራሱ አልፈልግም።
እንደ ሰለጠነ ሰው አስብ በእናትህ።
ይሄ መሰልጠን አይደለም፣ ይሄ መሰይጠን ነው። እሺ ቢገባሽ
ምን ማለት ነው? ምን አገናኘው?
ይሄ መሰልጠን ነው።
እና ይሄ ከመሰልጠን ጋርም አይገናኝም።
ዘመናዊነት ላንቺ
የሰው ልጅ አይምሮ ፈታ ማድረግ አለበት አይደል?
በቃ አልፈልግም፣ እኔ አልፈልግም።
በቃ ውብዬ፣ እኔ በቃ ወይ ትቼሽ ልሄድ ነው። ምንም ማድረገው ነገር የለም።
ነይ እንሂድ በእናትሽን።
በቃ ነው የምሄደው።
ተመለሺ።
በእናትህ ዞር በል። ምን እየሆንክ ነው?
ውብዬ ረፊ በእናትሽ። እሺ ተመለሺ። እሺ
አልመለስም፣ ዞር በል።
ውብዬ ዛሬ ምን ሆነሻል? በጤናሽ ነው እንዴ? በቃ ተቀመጪ።
ሲጀመር ውብዬ በቃ እኔ ትቼሽ ልሄድ ነው።
ተቀመጪ፣ አይቻልም።
ምንም ማድረግ አልችልም።
አንቺ ደግሞ ረፊ ሙጢ ረፊ በጥፊ
የምር
ለምን እሷን እንደዚህ ትቆጣለህ?
ልቀቀኝ።
ለምን የምትቆጣት እንደዛ?
አንቺ ነሽ እንደዚህ እሷን ያደረግሻት።
እሷ ምንም አላደረገችኝም። እኔ ነኝ የጠራኋት።
በእሷ ምክንያት እንደዚህ እየሆንሽ ያለሽው።
እኔ ነኝ የጠራኋት።
በቃ ዞር በይ ተቀመጪ።
ዛሬ እንውጣ ብዬ ዛሬ እንውጣ ብዬ
እሺ በቃ ተቀመጪ።
አንተ ቆይ ከጓደኞች ጋር እዛ ፈታ እያልክ አይደል የምታወራው?
ጠራኋት እኔ ነኝ።
እኔ አላመሽም። እኔ እንደዚህ አይነት ሰው ተመለሺ።
ነይ በእናትሽ ዞር በል።
እንዴ አበደች እንዴ? ነይ ተመለሺ።
ምንድን ነው የምትመለሰው? ልቀቃት!
ልቀቂኝ።
ልቀቃት! እንዴ ምን ሆነህ ነው?
ምን እየሆንክ
ልቀቃት!
በእናትህ ልጅን እየሰመምከኝ እኮ ነው። አንተ ምን እየሆንክ ነው?
ምገቡ ከሆነ ግቡ።
ምን ማለት ነው?
ሄሎ ረፊ።
ኧረ ውብዬ በእናትሽ በቃ እኔ ትቼ ልሄድ ነው። ምንም ማድረግ አልችልም።
አንቺ ራሱ አትሄጂም።
በቃ ትቼሽ መሄዴ ነው።
ግቡ።
መቼም በቃ በሱ እሱ እንደዚህ ከተቆጣጠረሽ መቼም እንደማትዝናኝ ወቅ
ግቡ በቃ። እሰይ እሰይ። እንኳን ምን አገባሽ?
አንተ ምን አይነት ሰው ነህ ግን? እውነት በጣም እያሳፈርከኝ ነው።
በቃ
እሺ ምን ማለት ነው?
እንኳን አፈርሽ።
ምንድን ነው አንተ ቆይ የምትለው ምን አይነት ነገር ነው? ኧረ በስመ አብ።
እኔ አታናዱኝ በእናታችሁ።
ተው በእናትህ በጣም ነው የምታሳፍረው።
በቃ ግቡ። እሰይ እሰይ ፈሪ
በእናትህ ዞር በል በቃ አትንካኝ፣ ዞር በል አትንካኝ።
ግቢ። እሺ
ውብዬ እውነት እንዲህ አድርጎሽ ካወራሽ አንቺ ውብዬ አይደለሽም።
አንቺ ምን አገባሽ? እኛን ልታጣይኝ ነው
በእናትህ ዝም በል እዛው።
እንዳታወሪ።
እውነቷን ነው። አንተ እንደዚህ አይነት ሰው ነህ። የሚስትህን ደስታ የኔን ሰላም ምናምን አትፈልግማ።
አገባት? ሂጂ። አሁን እኮ ሄደሽ እኮ በጊዜ መምጣት ትችያለሽ። አንቺ ገና ከስራ ከመምጣቴ ለእኔ ቡና ማቅረብ ወይ ምሳ መስራት ይቀላል። ጥሎ መሄድ ይሻላል።
ምሳ ተሰርቶ ተቀምጦላል። የልጁ ተዘጋጅቷል።
እና ከመጀመሩ ነው አንቺ ጥለሽ የምትሄጂው። አብረን አይደል ምሳ የምንበላው?
ዛሬ ወጥቼ ትንሽ ተናፍሼ ልምጣ ከሄሉ ጋር አልኩ አይደል? እንዴ ምን ችግር አለው? እኔ ከሌላ ሰው ጋር አልሄድም፣ ብቻዬን አልሄድም።
እሺ በቃ አሁን እሺ በቃ ሌላ ጭቅጭቅ አልፈልግም።
ምን ማለት ነው?
ግቡ በቃ። ይኸው ባባ እንኳን ግቡ እያለ ነው።
ኧረ ውብዬ
ግቡ በቃ።
በእናትህ ተው።
ሄሉ እረፊ። እኔ አታናግሪኝ። እረፊ ብዬሻለሁ።
አንተ ምን ለምንድን ነው የምትማታው?
እረፊ በቃ። ሂጂ።
ለምንድን ነው የምትማታው?
ግቢ ሂጂ ሂጂ ሂጂ። አንቺም እኔ አታስቸግሪኝ። እዛ እረፊ ሂጂ።
ለምንድን ነው የምትማታው?
አላበዙም እንደ እነዚህ?
አንተ ምን ሆነህ ነው ግን እንደዚህ በጥፊ
ምንድን ነው በእናታችሁ? ምን እየሆንክ ነው አንተ? በቃ አንተ መማታት ብቻ ነው ስራክ።
ምንድን ነው ቆይ አንተ?
ተው ብያችኋለሁ።
ምን ማለት ነው? ተው ማለት ምን ማለት ነው?
በቃ
እና ታዲያ በጥፊ ትመታለህ እንዴ?
ግቡ እሺ በቃ ግቡ።
ምን ነገር
እስኪ ነበር እንደዚህ ማለት ነው።
እረፊ ልጄን እረፊ።
እሺ ልጁን ስለያዝክ ነው እንጂ ተይ።
በራሳችሁ ጥፋት እኔ ላይ እንትን ትላላችሁ እንዴ?
ተው በእናትህ እንደዛ ምን ስተረ እንውጣ ብንል እንትን ትላለህ፣ እንደ ሰው ትማታለህ።
እሺ ግቡ። ግቡ በቃ። ግቡ ግቡ በቃ። ኑ ግቡ። ውብዬ ረፊ።
በቃ prank አድርጌ በጥፊ መማታት ብቻ ነው ስራ።
ምን ማለት ነው?
Prank ኡ ጠፋብኝ።
ኧረ ጥፊውን እራሱ
እና እስካሁን prank እያደረጋችሁ ነው?
ነበራ። ከዛ መታህን እኮ።
ምንድን ነው ቶሎ prank ነው አትሉም እናንተ? ወይ prank ሆነ። እሺ አሁን ምን እየሆናችሁ ነው?
እንደውም እንሄዳለን በቃ።
ማነው ይሄን ሀሳብ
Prank አይደለም የእውነት ነው የምንሄደው።
ማነው ይሄን ሀሳብ ያመጣው?
ወይኔ ጌታ።
እሰይ እንኳን መታወቱ። እሰይ።
ነይ ግን ብዬ የምርሽ ነይ። አንጨረጨርን እኮ እስከሚበቃ።
በቃ ነው ታይም ላቡን ደግሞ ባባን ተሸክሞ ስማ ወልድ ወይኔ መድኃኒዓለም ድረስ።
አላባዬ
ልጄን ውሰጂ።
ግን አይ ምን ተሰማ? በማርያም እስቲ
ልጄን ውሰጂ በእናትህ። ልጄ ራሱ አስደነገጠች። ያዡ ያዡ ያዡ፣ ልጄን ያዡ። ልጄን ራሱ አስደነገጠች።
ግን አይ ምን ግን ምን ተሰማ?
ምን ሆናችሁ ነው እናንተ? ኧረ በጣም ነው የሚያናደው እንዴ! ምን ሆናችሁ? እንዴት እንደዚህ ይታሰባል? ቆይ ሲጀመር
ቆይ መምህር አንተ ላትፈቅድ ነው? ቆይ መች ነው የምትፈቅደው?
አልፈቅድም።
ይሄ መቼም አይፈቅድም።
መብቴ መሰለኝ።
አይገርምሽም? የእውነት
ምን ማለት ነው? አንቺ በምሽት አራዊት እኮ ነው የሚወጣው ውጪ።
ምን አለበት?
ከኔ ጋር ከሆነ እራት ለመብላት normal ነው። እና የት ነው እኔ ምን አውቃለሁ?
እኔና እሷ እራት ልንበላ እኮ ነው እስከ 5 ሰዓት የምንሄደው።
እስከ 5 ሰዓት እራት ይበላል?
እንዴ ምን ችግር አለ? የሆቴሉ ሙሉ special ኡን አዘን እኮ ነው የምንበላው።
እውነት ትበላላችሁ አይደለ?
አዎ።
አንቺ ባለትዳር የልጅ እናት እኮ ናት። መንገድ ላይ ምን እንደሚገጥም ምን ይታወቃል?
እንዴ እኔሳ
አንቺንስ ምን እንደሚገጥምሽ ምን ይታወቃል?
እኔ እሰጥላለሁ። አንቺ ባለትዳር አይደለሽ።
አንቺ መውጣት ትችያለሽ ነው።
አይቻልም ለአንቺ።
እና ብቻ ለማንኛውም prank አድርገን የምር
ኧረ እናንተ ምንም አላችሁ።
እኔ ነግሬሽ ነበር ብዬ እንዳይመታኝ እያልኩ ነበር። አንቺ አጋጭ
እኔንም አጋጨኝ።
በጣም ጨንቆኛል። በጣም
ማርያምን እዚህ ጋር ራሱ የሆነ ነገር የተሰማኝ።
ምንም ማለት አልችልም።
አይ ለማንኛውም ግን
ግን ይቅርታ።
እኛ ባይሆን ይቅርታ ገና ከስሩ ገና ከሚገባው ልጅ አንጨረጨር ነው።
አይ ስለመታኋችሁ ይቅርታ።
ቦታው ላይ ደግሞ የመታበትን ቦታ ያውቃል።
ውይ ልጄ ራሱ ማርያምን ባባ ራሱ ማውራት እኮ ነው።
ለማንኛውም ቤተሰቦቻችን የዛሬው prank ይሄን ይመስል ውብዬ ተዋጥቶልናል
ተዋተናል። ተጋጨን እንጂ አጋጨን ነው።
እና የምር በጣም ነው የተዋጣልን። እንደወደዳችሁ ተስፋ እናደርጋለን። የምጨምሪው ነገር አለ?
ስለተሳካልኝ ደስ ብሎኛል። ስለተመታው ቅር ብሎኛል። ቢሆንም ግን ተሳክቶልኛል። አንጨርጭሬዋለሁ።
እኔ አሁን ምሳዬን ልብላ።
እና ውድ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ቪዲዮ ይሄን ይመስል ነበረ። እስቲ ዝጋልን፣ እሺ ዝጋልን።
እኔ ምን ልበል? እኔ አደካክመውኛል። በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችንን ሰላም ያርግልና።
ቻው ቻው።
Bye bye። ግን ቆይ ጠብቆኝ፣ ሁለታችሁም ጠብቆኝ፣
ቻው ቻው።
ጠብቆኝ፣ አንተም ጠብቀኝ።